ሁለተኛው ርዕስ ላይ እንግዲህ ጽሁፎቹ ጠንከር ያሉ ናቸው። ልብ ብለህ ስማ። እንግዲህ ሊቀ ሰይጣን ወያኔ አረፋ የሚያስደፍቅ ጽሁፍ ነው ያስቀመጥኩልህ። የ10 ደቂቃ ጽሁፍ ነች። 10 ደቂቃ መትፈጅም 7 ደቂቃ ነች። በጣም ያጠረናለች። ሁለተኛው ርዕሳችንን ላይ ገብተናል ማለት ነው። ሊቀ ሰይጣን ወያኔ እስቲ ይቺ ጽሁፍ ለጌታቸው አሰፋና ለደብረ ጽዮን፣ ለጨለማ መንግስቶች፣ ለነታደሰ መሰረት፣ ለነ ምናምን ነው። እስቲ እናንተም የራሳችሁ ጽሁፍ ነውና እንዴት እንደምናውቃችሁና እንዴት እንደምንለካችሁና እንዴት ምን አይነት እንዴት እንደምንቃችሁና ግፍ የወለደው ትውልድ ምን ያክል ንቀት እንዳለው ለእናንተ ምን ያክል ንቀት እንዳለው እንድታውቁን እንፈልጋለን። በየቀኑ እየተለካካን ነው። ትለኩናላችሁ፣ እኛም እንለካችኋለን፣ እናውቃችኋለን። ስለምንለካችሁ እናንተ ማለት የረከስክ አንተ የረከስክ ወራዳ፣ ለአንተ እኔ የጻፍንልህ አንተ የረከስክ ወራዳ ዳዊ፣ አንተ የሊቀ ሰይጣን ዳዊ መንግስት እየሰማኝ ዲዊው መንግስት ዲዊው አንተ ዲዊው አንተን ነው የጻፍንልና፣ ስለዚህ ትግላችን ግልጽ መስመር ይከተላል፣ የሚባክን ጊዜ የለንም የሚለውን ጽሁፍ ለአንተ አዘጋጅተንልሃል። አሁን ወደ ጽሁፋችን እንገባልሃለን ማለት ሁለተኛው ርዕሳችን። ስለዚህ አንተ ሊቀ ሰይጣን ወያኔ አሳደበለው እየሰማኝ ነው። አንተ ሁሌ አንተ ወራዳ ሁሌም አንተን ማለት ነው። አንተን አቅምህን እናውቃለን፣ እንለካሃለን። ለሁሌም ቢሆን አንተ ማነ አንተ እኛስ ማነን የሚለውን እንለካለን፣ እንለካካለን። ስለምናውቅ ወደ ጽሁፉ እንልግባለን። አንተ ወራዳ ልብ ብለህ ስማ። ከዚህ በኋላ ትግላችን ግልጽ መስመር ይከተላል። የሚባክን ጊዜ የለንም። የምንጠብቀው የተስፋ ጭላንጭል የለም። ሙሉ ኃይላችንን፣ ጉልበትና እውቀታችንን፣ ገንዘብና ጊዜያችንን የምናባክነው ወይም የምናሳርፈው በሊቀ ሰይጣን ወያኔ የጨለማው መንግስት ላይ ነው። ይህ የጨለማ መንግስት ከደደቢት ጀምሮ በትግራይ ሚሊሻ ኃይል የተደራጀ ሆኖ ኢትዮጵያንን እየጨፈጨፈ፣ ግፍን በግፍ ላይ እየደራረበ፣ ኢትዮጵያንን እየዘረፈና እየቀማ የሚኖር፣ መሰረቱ እንደ ጊንጥ ከድንጋይ ስር የወጣ ሆኖ መርዙን እየተፋ ታሪክና ሕዝብን እየበከለ ወይም እየበረዘ ያለ ሰይጣናዊ ቡድን ነው። ዛሬ ዛሬ ወደ አደባባይ ወጥቶ በኢትዮጵያ ሕዝብ ፊት ቆሞ ሊያወራ የሚችልበት እንጥፍጣፊ ሞራል የለውም። ስነ ልቦናዊ አቅሙ ደቋል። ህጋዊነትም የለውም። ታውቋል፣ እናውቀዋለን። አቅምም የለ፣ ውጪ ላይ ወጥተህ የመናገር አቅምም እንደሌለ እናውቃለን። ለምን አበሰበስን? ግፍ የወለደው ትውልድ ውጪ ላይ ወጥተህ እንዳትናገር እንደ ሳሰሪ አንገትህን አስደፍተው ምን ብለው ቁጭ አደረገ። በምን አንደበት ወጥተህ ትናገራለህ? በምን እኔ አሁን ለምሳሌ ትግሬው ነው የሚናገር ሰምታችኋል? እስካሁን ድረስ በዚህ 5 ወሩ ሰምታችኋል? በዚህ 6 ወሩ ሰምታችኋል? አንድ እንደው ኮማንድ ፖስቱ ራሱ የተናገረው እሱ ራሱ ወሎዬ ነው። አንድ ሰው ወጥተህ መናገር አትችልም። እናውቃለን። ስለዚህ ታውቀዋለህ። ወደ እንትና ዛሬ ዛሬ ወደ አደባባይ ወጥቶ በኢትዮጵያ ሕዝብ ፊት ቆሞ ሊያወራ የሚችልበት እንጥፍጣፊ ሞራል የለውም። ስነ ልቦናዊ አቅሙ ደቋል። ህጋዊነትም የለውም። በኢትዮጵያውያን ዘንድ እንደ መንግስት አይደለም እንደ አንድ ተራ ቡድን እንኳን እውቅና እና ቅቡልነት የለውም። አዎ፣ የኢትዮጵያ እና ህዝቦቿን ሀብት ዘርፎ ለራሱና ሰይጣናዊ ተቋሞቹ እንዲሁም ለአባላቶቹ የግልና የውል ሀብት ቆልሏል። የኢትዮጵያ ህዝብ ግን አንቅሮ ተፍቶታል። አሁን ህልውናው አክትሟል። ነገር ግን በመሳሪያ አፈሙዝ ላይ ተጣብቆ የንጹሐንን ደም እያፈሰ፣ በንጹሐን ደም በሞላው ገንዳ ውስጥ እየዋኘ፣ እየጠጣ፣ እየተፋ፣ ከደደቢት ጀምሮ ተሸክሞ ይዟት በመጣው ሰባራ ወንበር ላይ ተረፍቆ የሚጠጣውን የንጹሐን ደም እያቀረሸ ብቻውን በቀረችው የመሳሪያ አፈሙዝ ላይ ተጣብቆ ሸምቀቆውን አንገቱ ላይ በየዕለቱ እያጠበቀ ጥፋቱን እንደ ጉርሻ በአናት በአናቱ ለራሱ እያጎረሰ ስለት ላይ መቆሙን አጠናክሮ ቀጥሏል። ይህ የሊቀ ሰይጣን ወያኔ ወራዳ ማፈሪያ ኃይል ዛሬ በኢትዮጵያን ሕዝብ ፊት ቆሞ የማውራት ሞራሉ መንኮታኮቱ እየተከተለ ያለው ስልት ከመጋረጃ በስተጀርባ ተደብቆ ከአለቃ እስከ ምንዘር፣ ከጠቅላይ ሚኒስቴር እስከ ተራ ዜጋ ድረስ በሚዲያ ሆነ በህዝባዊ ድርጅት ተቋማት ስም ወደ ህዝብ እየቀረቡ እንዲያወሩ ወይም እንዲናገሩ በማድረግ ላይ ነው። የሚናገሩት ሰዎች በመዋቅር የታቀፉ ቢሆንም ጠቅላይ ሚኒስቴሩም ሆነ ሌሎች ኃይሎች በየደረጃው ያሉ ቃል አቀባዮች ምንም እንኳን የተወሰኑት አዎንታዊ አመለካከት የነበራቸው ቢሆንም ዋጋ የለውም። ስብርባሪ እንጥፍጣፊ ስልጣን ስለሌላቸው እንጥፍጣፊ ለውጥ ማምጣት አይችሉም። አጠቃላይ ሂደቱም ሆነ ውጤቱ ቧልት ነው። ስልጣኑ በመናፖል የተያዘው የትግራይ ሚሊሻ የደደቢት ውላጅ ድዊ የጨለማው መንግስት ኃይል ነው። ይህ የሊቀ ሰይጣን ወያኔ ድዊ ኃይል ደግሞ የንጹሐንን ደም እየጠጣ ከአድዋ ወያኔ ጀምሮ በግንባር ቀደምትነት በግንባር ቀደም ተዋናዮቹ አማካኝነት የሰውን ልጅ አጋድሞ እንደ በግ እየባረከ ደም እያፈሰሰ ለአውሬው 66 እየገበረ የመጣ አሁንም እየገበረ ያለ ወግዝ ከማሪዮስ የተባለ አረመኔ ሰይጣናዊ ኃይል ነው። እንግዲህ ከማሪዮስ ማለት እንግዲህ ታውቃላችሁ፣ ይገባችኋል፣ ከግዕዝ ቋንቋ ማለት ነው። ስለዚህ ከዚህ ድዊ ኃይልም ሆነ ከስልጣን አልባ አዎንታዊ አመለካከት አራማጆች የምናገኘው ፍሬ ስለሌለ በተደራጀ መልኩ ትግላችንን አጠናክረን ወደፊት እንቀጥል። ዶክተር አብይ አሁን ባለበት ሁኔታ ምንም እንኳን አዎንታዊ አመለካከት እንዳለ ብንገነዘብም በተጨባጭ የጨለማው መንግስት ማንበርከክ ቀርቶ መገዳደር የምትችልበት ሁኔታ ስለሌለ እንደ መቀሌው አይነት በለፈለፉ አፍ ይጠፉ ይጠፉ አይነት ታሪካዊ ማኖ የመንካት ስህተት ከመፈጸም ታቅበ ኑር እንልሃለን። ይህንን በስነ ስርዓት ማለት ነው። እንግዲህ ዶክተር አብይ እቺ መጨረሻ የምንትን ደግሜ ላንብብልህ መሰለኝ፣ ለአንተም ራሱ ይጠቅመሃል፣ ለአንተም ራሱ ይጠቅመሃል። ባለህበት ዝም ብለህ ተቀመጥ ነው የምንልህ ማለት ነው። ስልጣን እንደሌለ ምንም ነገር እናያል፣ በቃ አውቀናል። ስለዚህ ከአንተ እጅ ምንም በቃ ከአንተ ጋር ግብ ግብ መያዝ ስራ ማትሰጥ አያስፈልገንም። ስለዚህ ባለህበት ዝም ብለህ ተቀመጥ ነው የምንልህ። ስለዚህ ምንም ነገር ከአንተ ጋር አሁን ከዚህ በኋላ ከዶክተር አብይ ጋር የምንጨቃጨቅበት ምንም ሰዓት የለንም። እኛ ትግላችን ሊቀ ሰይጣን ጨለማ ወያኔ ላይ ገብተናል። ስለዚህ ምንድነው የመጨረሻ መልእክት ነው የምነግርህ ዛሬ በዚህ አንተ ርዕስ። ከዚህ በኋላ ስለ አንተ ምንም ነገር ምንም በቃ አስተያየት መስጠት አንፈልግም። ዛሬ የመጨረሻው ነገር ነው የምነግርህ። ደግሜ ላንብብልህ ዶክተር አብይ፣ የመጨረሻ ጽሁፉን በዚሁ ነው የምናጠቃልለው ማለት ነው። ስለዚህ ዶክተር አብይ ልብ ብለህ ስማ። ግፍ የወለደው ትውልድ በአንተ ላይ መጨረሻ አሟጦ ጨርሷል። በቃ ቻው፣ አለቀ፣ ቻው ተባብለናል። ስለዚህ ልብ ብለህ ስማ የመጨረሻውን ጽሁፍ። ዶክተር አብይ አሁን ባለህበት ሁኔታ ምንም እንኳን አዎንታዊ አመለካከት እንዳለ ብንገነዘብም በተጨባጭ የጨለማው መንግስት ማንበርከክ ቀርቶ መገዳደር የምትችልበት ሁኔታ ስለሌለ እንደ መቀሌው አይነት በለፈለፉ በአፍ ይጠፉ አይነት ታሪካዊ ማኖ የመንካት ስህተት ከመፈጸም ታቅበ ኑር እንልሃለን። ይሄ የመጨረሻው መልእክታችን ነው ለአንተ በቃ። ምክንያቱም ኮዶቹ በአጠቃላይ ደህንነቶቹ አንተ መሀል ላይ ያሉት ደህንነቶች አንተ ሁሉ ነገር ያሉት ነገር በቃ ቻው፣ ይሄ ሰውዬ ምንም በቃ you haven't got power በቃ ምንድነው ለአንተ ታውቀዋለህ። ምን ሰው ምንድነው ይወጣል ኮማንድ ፖስት ያስቀመጠውን ታውቃለህ። አንተ በሀሳብ ምን አልክ? የአሜሪካ መንግስት SR 168ን የኢትዮጵያ ሕዝብ አገር አንቀጥቅጥ ሰላማዊ ሰልፍ ለማድረግ ኮማንድ ፖስቱ መነሳት አለበት ብለህ አንተ ትዕዛዝ የሰጠውን ከጌታቸው አሰፋ ጋር ከሁሉም ጋር ይሄን ነገር የተናገርከውን ኮማንድ ፖስቱ መነሳት አለበት፣ ይሄ ነገር መነሳት አለበት፣ አገር አንቀጥቅጥ አገር አንቀጥቅጥ ሰላማዊ ሰልፍ አድርገን ኤምባሲ የአሜሪካ ኤምባሲ ላይ መደረግ ያለበት መጀመሪያ ይሄ መነሳት አለበት ብለህ በሀሳብ ያስቀመጥከውን መጀመሪያ ደህንነቱ ራሱ ይሄን ነገር የተስማማበት በተአምር ለአንተ ምንም አይነት የኮማንድ ፖስቱ መረጃ አንሰጥህም። አንተ ጠቅላይ ሚኒስቴርነትን እውቅና መነሰጥህም። አንተ ምንዳነ ምን ብለህ ዘልፈው ምን ብለው ምንም አይነት መረጃ መስጠት አንፈልግም ብለው አንተ ኮማንድ ፖስቱ ሁሌ አርብ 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 በየሳምንቱ አርብ አርብ ለጠቅላይ ሚኒስቴሩ ኮማንድ ፖስቱ መረጃ መስጠት አለበት። እናውቃለን።
ይህ መረጃ መስጠት ያለበት አንተ መጀመሪያ ይህንን ሀሳብ ደህንነቱ ሹም ከዚህ በኋላ አገር አንቀጥቅጥ አድርገን SR 168 ከመወሰኑ በፊት አገር አንቀጥቅጥ እኛ ዲያስፖራ ያለው ኢትዮጵያዊ አይደለም መወስነው፣ እኛ ኢትዮጵያኖች እዛ ጋር እዚህ ጋር ያለው ነው መወሰን የሚችለው። አገር አንቀጥቅጥ ሰላማዊ ሰልፍ ለመጥራት እና ከትግራይ ክልል ድረስ በ plane በትራንስፖርት ሁሉ አፍስሰን ምን ብለን አገር አንቀጥቅጥ እንጠራለን ብለህ ያሰብከው ነገር ለማሳካት መጀመሪያ ኮማንድ ፖስቱ ማንሳት አለብን ብለህ ከእንደገና በድጋሚ አስተያየት ሰጥተህ ደህንነቶቹ ሁሉ ነገር ሰምተዋል። ከዛ በኋላ በቃ ቻው አሉ። Bye bye በቃ ዶክተር አብይ ምንም ነገር የለውም ከዚህ በኋላ። ድሮም ማንንም እንትን እነሱ ያስቀመጡ ጋር አንተ እንትን መታገል የለብንም እኛ። ስለዚህ ወደ ቀጥታ ወደ ስራችን ነው መግባት ያለብን። ምንም ነገር የለም ከዚህ በኋላ፣ ምንም ለውጥ ያልመጣ ነገር የለም። ጉልቻ ነው የተለዋወጠው። ስለዚህ ሰውየው አንዳንድ ጥሩ ነገር አለው፣ ማድረግ ይፈልጋል፣ ፍላጎት አለው። ሰውየው ማድረግ ይፈልጋል። ሰውየው ባለፈው እንኳን ወልቃይት ላይ የተሳሳተውን ባህር ዳር ላይ መጥቶ ትንሽም ቢሆን አስተካክሎታል፣ አስተካክሎታል። ፍላጎት አለው። እየተገፈተረ ማኖ እየነካ ነው እንጂ እየገፈተሩት እያስገደዱ፣ እሱ ግን ማኖ የሚነካው የሆነ ነገር ለማስተካከል ነው። ስለዚህ በቃ ከዚህ በኋላ ይሄ ሰውዬ ማኖ አስነክቶታል። ከእግር ኳስ ወደ መረብ ኳስ ወስደውታል። መጨረሻ ላይ ከእግር ኳስ ወደ መረብ ኳስ መተውለት ምን ብለውለት የሚጠይቀውን ነገር ማስተካከል ያልቻሉ ከዚህ በኋላ ሊቀ ሰይጣን ወያኔ ለእሱ እንኳን መታዘዝ እንደማይፈልግና እንደ ጠቅላይ ሚኒስቴርነት እየቆጠሩ ያለመሆኑን አሳይቶታል። ከዚህ በኋላ እነሱ ስር ተቀምጠን ሁሉንም ነገር አይተናል። ከዚህ በኋላ እሱም ባለበት ከዚህ በኋላ ስለ ዶክተር አብይ ምንም ነገር ተው በቃ። ማድረግ ይፈልጋል፣ ፍላጎት አለው፣ ምን አለው፣ ምንም ለውጥ መሳሪያ ያልያዘ እስክሪብቶ የያዘ የታለ እስክሪብቶ የያዘ ቡድን ነው ተብሏል። በቃ ቻው ብለናል። ኮዶቹ ከዚህ በኋላ በሰላም ይኸውልህ እየሰሙናል። አንተ ይኸውልህ ሰላም እንትን አንተ ይኸውልህ ሰላም እንትን ወታደር ይኸውልህ ሰላምታ ይኸውልህ የክብር ሰላምታ እየሰጠን እንግዲህ ይኸውልህ ስልጣን አልባው ጠቅላይ ሚኒስቴር ብለናል። በክብር ሰላምታ እየሰጠን ዛሬ ተሰናብተናል ማለት በጋድ ቻው ገብቷል። ስለዚህ እኛ ሽርፍራፊ ሰዓት አንተ ላይ መተን ግን ሽርፍራፊ ሰዓት የለንም የምንል ስህተት ይኸውልህ እንደ መቀሌው ስህተት ብትሳሳት አልንፋታህም። በዚህ አጋጣሚ ስህተት በኢትዮጵያኖች ላይ ስህተት እንደ መቀሌው እንዳትሳሳት ከዚሁ እነግራለን። ከዚህ ውጪ ስላንተ በቃ ቻው ብለናል። አቅም የለህም፣ ምንም የለህም። Already ደህንነቶች አይተዋል። አንተ ጠይቆን ምን ብለው ያኑን ነገር እንትን ኮማንድ ፖስቱ ለማንሳት ሀሳብ አቅርበ ምን ብለህ እንኳን ሀሳብ ማቅረብ አይደለም አሉ። ምንድነው ማንኛውም የኮማንድ ፖስት መረጃም ሆነ አርብ አርብ ከአንተ ጋር ለመሰባሰብ ያንን ቅድመ ሁኔታ አስቀምጦልሃል። ባለፈው አርብም አልተሰበሰብክም። ምንም ነገር የለም። ምንም መረጃ ከአንተ ጋር እንትን ያሉም ከአንተ ጋር ግንኙነትም የላቸውም። ከአንተ ጋር ሲደውላቸውም በንቀት ነው ሁሉ ነገር። መጨረሻ ላይ ራስህ ታውቀዋለህ። ደህንነቱ ራሱ ቤተ መንግስቱን እንዴት እንዳጠረው ይሄን ሰሞን ግልጹን አውጣልሃለሁ የሆነ መረጃ አሁን መጨረሻ አሁን ቅርብ ጊዜ የመጣ አለ። ደህንነቱ ራሱ ቤተ መንግስቱን የሆነ ነገር እንትን ብለዋል። ስለዚህ ነገ ሌላ ነገር ይዘን እንመጣለን። አንተን ያንንም ቢሆን አንተንም ይኸውልህ አንተን ስለ አንተ አይደለም ገብቶሃል። ከዚህ በኋላ ፍላጎት አለ ለውጥ የማምጣትና ለመሸጋገር ምናምን አለ። ግን ገብተን ገፍትረን ከዚህ በኋላ ሊቀ ሰይጣን ወያኔ አንሰጥም። ምክንያቱም 20% የሆነ ምስጢር ይዘናል። 20% የሆነ ምስጢር ይዘናል። ያንን ነገር እየጠበቅን ነው። ከዚህ በኋላ ምንም አቅም የለም። 20%ቱ ከመጣ አቅም ይኖራል። እናውቃለን አቅም መቼ እንደሚኖር። እውነት ያ ነገር የዛሬ 2 ወር ሊደረግ ይችላል። የዛሬ 3 ወር ሊሆን ይችላል። የዛሬ 4 ወር ሊሆን ይችላል። አቅም የሚኖር 20%ቱ ሲደረግ ነው። ያ 20%ቱ እኛ በደንብ አድርገን እናውቃለን። ደህንነቶቹ ያውቃሉ ምን እንደሆነ። የሚጠበቅ ትልቅ ምስጢር አለ። ያ እናውቀዋለን። መቼ ነው ያ ነገር? ምንድን ነው የሚሆነው? 20%ቱ ምንድን ነው? ሰውየው ስልጣን የሚይዘው 20%ቱ በምን አይነት ሂሳብ ነው? ደህንነቶቹ በስነ ስርዓት እያዩ ነው ያሉት። ስለዚህ ሊቀ ሰይጣን ወያኔ አንተ ደርግ ውስጥ በደርግ ውስጥ በደህንነት ሸልኮ እንደገባ ግፍ የወለደው ትውልድ ደርግ አንተ ውስጥ ያለ ግፍ የወለደው ደህንነት አለ አንተ ውስጥ። እንግዲህ ከአሁን በፊት የአባልነት ያልከፈሉት የመዋጮ የኢህአዴግ እንትን የፓርቲውን አባል ያልከፈሉ ምናምን ብለህ አምስት ደህንነቶች አስረሃል።
አምስቱን ደህንነቶች ልቀቅ ብዬ ነግሬሃለሁ። ምን ተጠቃለህ? በእኛ የተነሳ ይሄ እኮ እንትን ይሄ ምስጢር ያለው ከዚህ ኢሜል ጋር የሚገናኝ እነዚህ ናቸው ብለህ በጥርጣሬ ከአሁን በፊት ሲናገሩ የነበሩት፣ ከአሁን በፊት አንተ ላይ ስብሰባ ሲጋፈጡ የነበሩት እነዚህ ግንኙነት ያደርጋሉ ብለህ አስረሃቸው ሁለቱን ለቀሃል ከአምስቱ ውስጥ፣ ሶስቱን ግን አልለቀቅም። እኛ እናውቃለን። ሶስቱን አልለቀቅም። አሁንም ቢሆን የቀሩት ሶስታቸውንም ልቀቅ። ከኔ ጋር ግንኙነት የለውም፣ የላቸውም። እኔ ምን አገባኝ? እኔ ስለሱ አንተ ጋር አለ፣ ኪስ ውስጥ አለን። እንዴት ግፍ የወለደ ትውልድ እንዴት እንደገባብህ አንተም ይከብዳል፣ አታውቀውም። ግፍ የወለደ ትውልድ አንተ ደርግ ውስጥ ገብተህ ስታተራምስ እንደነበርከው እኛም አጠገብህ ነው ያለን። እኛም እንደዛው ማለት እንደዚሁ እየተያየን እንትላለን። ይሄንን ነው ምንል። ይሄንን ስንል ግን አየውልህ ህዝባዊ አመፅ ላይ እንደ ቀበሌ ለማንም ሰው፣ ለእያንዳንዱ ህፃናት፣ ለእያንዳንዱ ወጣት እንደ ቀበሌ አምስቱ መምሪያዎች እንዲያቅና እያንዳንዱ ሜትር እየተመተረ፣ ሜትር በሜትር እኮ ነው የሚልህ። በእግር ስትሄድ እየመተርከው እንድትሄድ እናደርጋለን። ገብቶሃል? እየመተርከው በዚህ እርምጃ ይሄን ሜትር እያል እየመተርን ነው የምንነግርህ። ለእያንዳንዱ ትውልድ ቀበሌው የምናሳውቀው ሜትር ነው የምንልከው። በእግር እየመተረ እንዲሄድና ምን መታጠፍ እንዳለበት፣ ቁልቁለት ነው፣ ዳገት ነው፣ ቀይ በር ነው፣ ምን በር ነው፣ ከምን ጓሮ ነው፣ ምንድን ነው እያልን እናገራለን። ያን ሰዓት ህዝባዊ አመፅ ላይ ቀጥታ እግር በእግር ሳይሆን ሆ ብዬ እመጣለሁ ብሎ ዘው ብሎ እዛ ውስጥ ድምጥማጥን አጥፍቶ ሙሉ በሙሉ ኢንተርኔትን ምኑ ብሎ ግንኙነታቸውን አጥፍቶ መቆጣጠር የምችለው መጀመሪያ እናንተ ሲቆጠር ነው። ህዝባዊ አመፅ አምስቱም መምሪያዎች ከዛ በኋላ ነው። ገብቶሃል? እሱን ከተቆጣጠርክ ማንኛውም ነገር መቆጣጠር ትችላለህ። ምክንያቱም ጉልበቱ አቅም ያለው ደህንነቱ እጅ ነው። ስለዚህ ዋያታ በለው ምናምን የሚባለው ሁሉ ነገር የሚተላለፈው ሁሉ ነገር እንዳለ ሞባይሎች የግፍ የወለደ ትውልድ ሞባይሎችን መጥለፍ የሚችለው እየጠለፈ ምን እያለ እከሌን ግደለው እዛ ጋር እከሌ እከሌ እያለ መመራት የሚችለው ደህንነቱ ስለሆነ በደንብ አድርገን እናውቃለን። መጀመሪያ ያንን በህዝባዊ አመፅ ከጠለፍነው ቻው። ለዛ ነው አምስቱ መምሪያዎች በየቀኑ የምነግርህ። አትለውጠው፣ ቦታው እንዳለ አትሰርተው። ለምሳሌ ጌታቸው አሰፋ ቤት ብቻ ነው የተለወጠው። እስካሁን ድረስ ሁልህም እዛው ነው የተቀመጠው። ሁልህም በክራይ ቤቶች እያንዳንዱ ኢትዮጵያ ህዝብ፣ የኢትዮጵያ ህዝብ አንድ ብር ሳከፍል እያንዳንዱ ፎቅ ሰርተህ ምን ብለህ በክራይ ቤቶች ስር ነው ያለው። እያንዳንዱ ከአሁን በፊት ሁላችንም ገልጸናል። አሁንም እዛ ውስጥ ነው ያላችሁ። አሁንም እዛ ውስጥ ነው ያለው። እናውቃለን፣ እንዴት እንዴት እንደምትንታነቅ እናውቃለን። የት አባክ ትሄዳለህ? ዘለ አድዋ ውስጥ በአንድ ጊዜ አትገባ። ዘለ ተፈናጥረ በጀት አትገባ። ምን አትጋትን እንደው የት አሳደ በለው ያንን አመፀኛ ተገንጣይ ወንበዴ የሚለው በህዝባዊ አመፅ አደረጃጀት ሁለት በሁለት አደረጃጀት ህዝባዊ አመፁ በተጠናከረ ቦታ መሆን አለበት። ስለዚህ ዋና መምሪያዎቹ አምስቱ ዋና መምሪያዎች ከዚህ በኋላ እያንዳንዱ እንደ ቀበሌ ልክ አንተ መታወቂያ እጅ ላይ ያለው ስምህ፣ date of birth ን ስምህን እንደምታውቀው እያንዳንዱ አምስቱ ዋና መምሪያዎች ማወቅ አለበት። ምክንያቱም የኢትዮጵያ ህዝብ ጠፍንጎ ጫንቃው ላይ ተቀምጦ ስልጣኑ ያለው እዛ ውስጥ እንጂ ቤተ መንግስት ውስጥ አይደለም ወዳጄ፣ ቤተ መንግስት ውስጥ አይደለም። ቤተ መንግስት ውስጥ ምንድን ነው ያለው? ስዕል ያለው። ቤተ መንግስት ውስጥ ምናምን ያለው ስዕል አለ። እሱ ተው፣ ግድ የለም። እያንዳንዱ ያለው ምንድን የት ጋር ነው? ደህንነቱ ነው። በቃ ደህንነቱ ጥፍ ነው ያለ። ደህንነቱን ከያዝኮ በህዝባዊ አመፅ ሆ ብዬ እገባለሁ ካልኮ ቤተ መንግስት ውስጥ አንገባም። እኛና እኛ ብልጥ ግፍ የወለደ ትውልድ ከዚህ በኋላ ቤተ መንግስት ውስጥ አይደለም። ደህንነቱ ላይ ከገባ በቃ ሰውየው ቤተ መንግስት ውስጥ ያለው ዝም ብለህ ጨርቅ እንደመጎተት ና በል ትለዋለህ። አለቀ በቃ። መጀመሪያ ቤተ መንግስቱ ሳይሆን ደህንነቱ አምስቱ ዋና መምሪያዎች ያንን ነው እኛ የምንቆጣጠረው። ከዛ በኋላ በህዝባዊ አመፅ እሱን እንደ ቀበሌ በየቀኑ አምስቱ ዋና መምሪያዎች በየቤት ይኸውልህ በየቀኑ እንደ መታወቂያ ስምህን እንደምታውቀው ያንን እየሰፈርክ ማወቅ አለብህ። ያንን እየሰፈርክ ስታውቅ ለእያንዳንዱ ወጣት የአዲስ አበባ ልጅ ለወንድምህ መናገር አለብህ። ስልጣኑ ያለው ቤተ መንግስት ውስጥ አይደለም። ዋናው ይኸውልህ አምስቱ ዋና መምሪያዎች ውስጥ ነው። ልብ በለ። እኛ ይኸውልህ ብልቱንና ቁልፉን ነው የምናውቀው። እዛ ጋር ይኸውልህ አሁን ለምሳሌ መኪና ለመንዳት የት ነው የምትሄደው? መኪና ለመንዳት ወንበር ላይ ስትቀመጥ ምንድን ነው የምታደርገው? በር ትከፍታለህ። ስለዚህ ቁልፉ ያለው ምንድን ነው? ቁልፉን ነው አይደል? ቁልፉ ያለው ይኸውልህ እንዳለ መኪናው ስገባው እንግዲህ ሹፌር ለመውረድ ነው። ግን መኪናው ባለበት እንድትቆም የምትፈልገው ቁልፉን ነው የምትወስደው።
ቁልፉ ባለበት እንዲቆም ቁልፉ ደህንነቱ ነው። አምስቱ ዋና መብራት ያንን ነው። ስለዚህ ቁልፍ መኪና ይኸውልህ፣ ቁልፉን አስነስተህ ሞተር አስነስተህ እንድትሄድ ማለት። ስለዚህ ቁልፏ ያለችው መጀመሪያ ቁልፏ መወሰድ አለባት። ከዛ በኋላ ባለበት መኪና ይቆማል ማለት ነው። ቻው። ከዛ በኋላ ባለበት መኪና ይቆማል። ሆ ብዬ እመጣለሁ ብለህ ትገነጣጥለዋለህ። ሆ ብዬ ከፈለክ በሩን፣ ከፈለክ ኮሲኒውን፣ ከፈለክ ሞተሩን፣ ከፈለክ ኢንጂኑን ምናምን እየነቀቀ ትወጣለህ። ከፈለክ ስማ፣ እየሰማኝ ነው። ከፈለክ ካልብራተሩን፣ ከፈለክ የፈለግከውን ነገር ትነቅለዋለህ ማለት ነው። ገባ? ይገባላ። ገዛ ይኸውልህ፣ ከፈለክ ካልብራተሩን፣ ከፈለክ ቬንቲሌተሩን፣ ከፈለክ የፈለግከውን ነገር እየገነጣጠልክ ትወስደዋለህ ማለት ነው። ቻው፣ አለቀ በቃ። እንግዲህ ካልብራተሩን ከነቀልከው ማለት ነዳጅ የሚያስተላልፈው ማለት ነው። ገባ? ይገባላል። ቬንቲሌተሩን ደግሞ ከወሰድከው ማለት ቻው፣ አለቀ በቃ። ኮሎ ላይ ያለው ነገር ቻው፣ ኮሎ ባለበት ይቆማል ማለት ነው። ከዛ በኋላ ከፈለክ ዘይትና ውሃ እንዲቀላቀል እዛው ቴስቲኒው ጋር ቴስቲኒውን ትነካለህ። ቴስቲኒውን ስነካው ቀጥታ ማለት ነው ይቀላቀልልሃል። ገባ? እዛው ጋር ፒስተኒው ፋሻው ተበልቶ ዘይትና ውሃ እንዲቀላቀል ቻው ትለቀዋለህ። አለቀ በቃ። ዘይትና ውሃ ተቀላቀለ ማለት ሞተር ነው የተባለው። ዘይትና ውሃ ተቀላቅሎ ባለበት ቆመ። ገነጣጥለህ ምን ብለህ አዲስ ነገር ትተክላለህ ማለት ይሄ ነው። ከዚህ በኋላ እንጂ ዝም ብሎ ከዚህ በኋላ እንትን ማለት የለም። ይሄንን ነው የምንለው። ይሄን ስነግርህ ቁልፉን ነው የምንወስደው እንጂ ቀጥታ ያንን ለመቀላቀል አለ። ቁልፉ ያለው ደህንነቱ ላይ ነው። ስለዚህ እያንዳንዴ ከዚህ በኋላ focus focus ምን ደህንነት የሚባለው አምስቱን ዋና መምሪያ ጭንቅላት ውስጥ መቅረጽ ቁልፍ በቃ ኢትዮጵያ ቤተ መንግስት የሚባለው ነገር ከዚህ በኋላ መተው አለብን፣ መተው አለብን። ይሄ ጠቅላይ ሚኒስቴር ምናምን ተወው እሱን፣ በቃ ተወው እሱን። ምንም ነገር የለም እዛ ያለው ስዕል ነው። በቃ ያለው ምንድነው? ስዕል ነው። ምንም ነገር የለም። ስም ነው ያለው ስም፣ ምንም ነገር የለም። ዋና ሀገሪቷ ላይ ያለው ደህንነቱ ነው ወዳጄ፣ እንዳትረሳ። ይሄንን ነው ለትውልድ ማስታወቅ ያለብን። ይሄ ትውልድ ይሄንን ነገር ነው ማወቅ ያለብን። ስለዚህ ይሄንን ነው የምነግርህ ማለት ነው። Thank you so much። ወደ ሶስተኛው ርዕሳችን እንገባለን። ወደ ሶስተኛው ርዕሳችን እንገባለን። ሶስተኛው ርዕሳችን ላይ ቶሎ ቶሎ እንናገርና ሰዓቱን ቆጥበን ከዛ በኋላ አስተያየታችሁን እንቀበላለን። አስተያየታችሁን ዛሬም ታስጨውታላችሁ፣ ዛሬም እናስጨዋለን። አራተኛ ሶስተኛ ርዕስ ላይ እንግባ እስቲ። ሶስተኛ ርዕስ ላይ እናስገባ። ያው አቅማችን ይኸውልህ ሊቀ ሰይጣን ወያኔ ታውቀናለህ፣ ምን አይነት ትውልዶች እንደሆነ ምን ያክል እንደምናደርግ እያየናል። ምን ያክል አንተን እንደምናውቅ፣ ምን ያክል እንደ ቤት እንደምናውቅ እያለ ታውቃለህ። ምን ያክል እንደምንቅና ምን ያክል አቅምህን እንደምናውቅ ምን የቱ ጋር ጉልበቱ እንዳለ ታውቃለህ። እኛ ይሄን እናውቃለን። ስለዚህ ይሄንን ስናቅ ማለት ነው፣ እየሰማኝ ነው። እናውቃለን። ለምን አቅምህን ጉልበትህን እናውቃለን በደንብ አድርገን የጨለማው ዳዊ መንግስት መሆንን ጠንቅቀን እናውቃለን። ማን ማን ነው አገሪቷን የሚመራው? ማን ማን ነው አገሪቷን ስቃይ መከራ እያሰኘ ያለው? ማን ማን ነው አገሪቷን እያስጨዋለው? ማን ማን ነው አገሪቷን ሁሌ እየገደለ እንደ መኪና ክላስ እያስገደለ ምን እያለ የአውሬው 66 ደም እየገበረ ያለው ማን ነው? እናውቀዋለን። የትግራይ ሚሊሻ unprofessional የሆነ ደህንነቱ፣ unprofessional የሆነ ደህንነቱ አጋዚው አውሬው እነ ጌታቸው አሰፋ እነዚህ ናቸው። እነ አማኑኤል ክሮስ ናቸው። እነ አማኑኤል ክሮስ እነ ወዲ ኮበል ናቸው። ታውቁታላችሁ። እነ ወዲ ኮበል ማለት መኮንን ገብረ ማርያም ማለት ነው። እነዚህ እንግዲህ ዋና ዋና መምሪያዎቹ ነው እየነገርኳቸው ያላቸው ወገኖቼ፣ እነዚህ ናቸው። ሌላ ደግሞ ወደታች ስንወርድ አውሬው ሊቀ ሰይጣኑ አውሬው ጨካኙ በደም ብቻ ሁሌ ደም ካላፈሰ የማይተኛው የሚያመው ኢትዮጵያዊ ካልገደለ እንቅልፍ የማይተኛው አለ። ሌላው አሪዮስ ደግሞ ደም ካላየ ራሱ እቋቢ የሚነሳበት ደግሞ አለ። መንግስት ነው እሱ፣ እሱም ጠቅላይ ሚኒስቴር ነው። በጣም ይገርማቸዋል። ይሄ ራሱ አንድ ሌላ ጌታቸው አሰፋ ነው። አንድ እነ ታደሰ መሰረት አለ። እነሱ ቆይ እስኪ እነሱ ከሱ በፊት አለ ለካ ይቅርታ። እንደ አውሬ የሚያንቀጨቅጨው ደም ካላፈሰ ምን ካላልህ የአዋሳው ሎቄ ላይ ስቃይ መከራ ደም ያፈሰሰው ምን ያለው እነ ጌታቸው አሰፋ ከአዲስ አበባ ድረስ አዋሳ ድረስ ሄዶ አዋሳ ለቄላ ያሁላ ህዝብን ፈጅተው ምን ብለው ያ ሁላ ህዝብን 2 ቀን ሰውዬ እኔን ያየ ይቀጣ ተብሎ፣ እኔን ያየ ይቀጣ ተብሎ ሌባ በፊት ለፊት ላይ የሚታየውን ያን ድራማ ይሄ ሬሳ ያየ ይቀጣ ተብሎ 3 ቀን ሬሳ አሳድሮ ምን ብሎ ሸቶ ምን ብሎ ራሱ ወንድሙን አፍንጫ ይዞ የሐዋሳ ህዝብ ያ የሐዋሳ ያ የሲዳማ ህዝብ ያለቀበት ጅብ እንዲበላው የተደረገው በነ ግርማይ ማንጁስ ነው። በነ ግርማይ ማንጁስ ነው። በነ ተክላይ ፀሐይ ነው። በእነዚህ ሁላ በተደራጀ ሎቄላ ያ ሁላ ህዝብ እንዲያልቅ ተደረገ። ሐዋሳ ሎቄላ እናውቃለን፣ አንረሳም። ቀጠለ የሬቻውን አስታውሰው። የሬቻው ላይም ይሄ ደሙላ እንዲፈስ በምድር በሰማይ በምናምን genocide የፈጸሙበት ያ ሁላ ስቃይ መከራ ተፈጽሞ ብቻ ሳይሆን mass murder፣ mass murder በገሃድ የፈጸሙበት በጣም የሚገርም የሚያም ነገር፣ በጣም የሚገርም ነገር ሁሉም ኤምባሲዎች እያዩ፣ ሁሉም የአሜሪካ ኤምባሲ፣ የእንግሊዝ ኤምባሲ፣ የካናዳ ኤምባሲ፣ የዓለም መንግስታት፣ የዓለም መንግስታቶች እያዩ ምን እያሉ mass murder መደረጉን በ21ኛ ክፍለ ዘመን እያዩ ዝም ያሉበት ያማል። ምኑን እንናገር? ለማንስ አቤት እንበል? Mass murder ተደርጎ እናቶች፣ አባቶች፣ ልጆች አንድ ላይ ተጨፍጭፎ በአየርና በሄሊኮፕተር በምድር ያ ሁላ 800 ሰው በ35 ደቂቃ ውስጥ ያ ሁላ ስቃይ መከራ፣ ያ ሁላ ጭፍጨፋ ግድያ ተደርጎበት ምንም ዝም አለ። ዓለምም ዝም አለ። ምንም ነገር ገባ ዝም አለ። በጣም የሚገርማችሁ የአሜሪካ ኒውዮርክ ላይ ያለው UN ማለት የአፍሪካ ላይ ቅርንጫፉ አዲስ አበባ ላይ ነው። ቁጭ ምንም ቅርንጫፉ ያለበት ምንም አይነት ነገር አልወሰደም። ምንም አላለም። ምንም አይነት አስተያየት አልሰጠም። ያማል። ገባችሁ? ያማል። ያ ሁላ እናት ሲጨፈጨፍ፣ ያ ሁላ በተደረገበት ከዚህ ባህር ዳር ላይ የተጨፈጨፈው፣ ባህር ዳር ላይ ስቃይ መከራ የተገደለው ህዝብ ቆሞ ምንድን ነው በ sniper ሲጨፈጨፍ የነበረው ያ ሁላም ሲደረግ ዝም። ግን ምን ያደርጋል? እኛ ድሮም እኮ ከነጮች አንፈልግ። እኛ ነጮች ድሮ ነፃነት ይሰጡናል ብለን አይደለም ትግል ውስጥ የገባ ነው። የእኛ ጥንካሬ የእኛ አንድነትን አይተው ሳይፈልጉ ለራሳቸው interest ይቆማሉ። ያ ሁላ ስቃይ መከራ ሲደርስብን መጨረሻ ላይ በስተት ነው ብሎ ኢሬቻ ላይ የተገደለው በምድርና በሰማይ የሁላት ህዝብ ተገሎ ፓርክ ላይ ዞር አድርጎ በስተት የሞተ ህዝብ ነው አሉ። እየሮጠ የሞተ ህዝብ ነው ያሉ። እየሞተ ያ ሁላ ተኩስ እየተተኮሰ ምን እያለ ግንባር ግንባሩ እየተባለ ሄሊኮፕተር በአይናችን እያየን ተቀርጾ ምናምን ወታደሩ መትረየስ ምናምን አስተካክሎ እያየን በአይናችን አይናችሁ እውር ነው አሉ። አይን የላችሁም። አይናችን ወደ ኋላ ዞሩት። አይናችንን ደረታችን ላይ አረጉት። አይናችንን አውልቀው እዚህ ደረት ላይ አድርገው ይሄ በስተት የሞተ ነው ብለው ሐውልት ሰኩብን፣ ሐውልት አስቀመጡብን። ከዚህ በላይ አለ? ከዚህ በላይ የሚያማል? ከዚህ በላይ ህመም አለ? ረሳ ነው እንዴ ትላንትናው ሊቀ ሴጣን ወያኔ እንዴት ደም እንደገበረብን፣ እንዴት ለአውሬው ቀን ለቀን ፈጅቶ ምን ብሎ እንደገበረብን አልረሳ ነው። መቼም የትላንትናውን የሚረሳ ወንድሙን ቀብሮ ምን ብሎ ወንድሙን የሚረሳ የለም። ትላንትና ወንድሙ የተቀበረ ዛሬ አንድነት ብሎ የሚመጣብንን እኛ መቼም ቢሆን አይምሯችን የመቀበል የለውም። የኔ ወንድም የሞተበት ዓላማ አለ። የኔ ወንድም የሞተበት ስር ነቀል ለውጥ ነው። የኔ ወንድም የሞተበት የእናንተ ከእንደገና ተጠናክሮ የኛው ፍላጎት አንድነት የሆነውን እናንተ ግዴታ ይናምጣችሁ በዚህ አይነት ተጠናክራችሁ ማፈር ልሳችሁ በደረታችሁ መሬት ላይ ተጎትታችሁ እንድትመጡ አይደለም። ስለዚህ የትላንትናው ገላችሁን በስተት ነው የተገደለ አላችሁ። ሐውልት አቆማችሁ። ሐውልቱ ላይ ከእንደገና ኢትዮጵያዊነቱን ያማከለ መስዋዕት የከፈለውን ለማ መገርሳ ማኖ ለማስነካት በኦሮሞ ሕዝብ እንዲጠላ ለማ መገርሳን አስገድዳችሁት። አሁን ምስጢሩን ሰምተናል። አስገድዳችሁት፣ አስገድዳችሁት ለማ መገርሳን ያንን ነገር ካላረግ አንተ ራስህ ሟች ነህ ተብሎ ለማ መገርሳ ጥይት ሁላ እስከ መደረግ አላረግም ብሎ በጣም ብዙ ግብ ግብ በኋላ ለማ መገርሳ ምክትሌ እንትን ለማ መገርሳ ሌላ ሰው እንዲያደርግ ራሱ ሙክታር ከድር ባለበት ራሱ ያድርግ ብሎ በጣም ተፋይቶ ምን ብለው በጣም ንትርክ ተደርጎ ለማ መገርሳን አስገድደው ሐውልቱ ላይ ስነ ስርዓቱ ላይ ቆሞ እንዲመርቅ ተደረገ። ያ ነገር ግዳጅ ነበር፣ በግዳጅ ነበር ያ ነገር ለማ መገርሳ ላይ በግዳጅ። መጨረሻ ላይ ብልጡ ለማ መገርሳ፣ ብልጡ ለማ መገርሳ ግድ የለም፣ የኦሮሞ ህዝብ የልቤን ያውቃል። የኦሮሞ ህዝብ የውስጤን ያውቃል። የኦሮሞ ህዝብ ወይ አንድ ቀን እውነቱን ታውቃለህ። አንድ ቀን እውነቱን እያወቅህ ምን ብለህ እነግርሃለሁ በህይወት እስካለሁ ድረስ። ግድ የለም፣ ያንተ ሬሳ ላይ ምርቃት እያስቀመጥኩ አይደለም እያለ በልቡ እየተናገረ፣ በልቡ እየደማ፣ በልቡ እያለቀሰ፣ ከዛ በኋላ ምርቃቱ ላይ ቆሞ አይኑ እየቀላ ምን እያለ ጥርሱ እየነከሰ ጥርሱን እያንጫጫ ቆሞ አስቀመጠ። ያማል። ይሄንን ያደረገው ማን ነው? ይሄንን ኦፕሬሽን ሲመራ የነበረው የጨለማው ማን ነበር? በጣም የሚገርማችሁ ግርማይ ማንጁስና ተክላይ ፀሐይ ነበሩ። እነ ሳሞራ ነበሩ። እነ ጀነራል አብርሃም ወድ ወይም ጀነራል አብርሃም እንግዲህ ይሄ ማን 100 ሚሊዮን፣ 1 ሚሊዮን፣ ይቅርታ፣ 1 ሚሊዮን ከሶማሌ ክልል ላይ የኦሮሞ ህዝብን አፈናቅሎ አስጨፍጭፎ አስገድሎ እንዲፈናቀል ያስደረገው ያ ሁላ ሁሉ ህብረት በተቀናጀበት ስንት ኦፕሬሽን በተሳተፈበት 800 ሰው በአንድ ቀን እንዲጨፈጨፍ በ30 ደቂቃ በ35 ደቂቃ ውስጥ እንዲጨፈጨፍ ተደረገ። ይሄ mass murder ለዓለም አቀፍ ፍርድ መቅረብ ሲገባው ዳግም ከእንደገና በሹመት ላይ ሹመት 1 ሚሊዮን የኦሮሞ ህዝብን አፈናቅሎ ምን ብሎ በጀግንነት የሚያመው ግን ምን ያደርጋል? ያ ጎፍጫላ ጎፍጫላ ከኦሮሞ ህዝብ ወጣ ዶክተር ነኝ ተብሎ፣ ያ ዶክተር ነኝ ተብሎ ያ ወራዳ ሙላቱ ምና ቻይና ሀገር የተማረ ከእንደገና ዲግሪውን የሰራ ዲግሪውን የተመረቀበትን ጽሁፍ የሰራ ያ ወራዳ ፕሬዝዳንት ነው ተብሎ ያ ወራዳ ያ ኦሮሞ ህዝብ ላይ ያላገጠ የኦሮሞ ህዝብን ስላስገደለ፣ የኦሮሞ ህዝብን ስላስጨፈጨፈ፣ የኦሮሞ ህዝብ እንዲፈናቀል ስላደረገ፣ የኦሮሞ ህዝብ ከእንደገና ባለበት እንዲዋረድ ስላደረገ ያ ወራዳ የሆነ ፕሬዝዳንት ሙሉ ጀነራል ማዕረግነት ሰጠው። ለጀነራል አብርሃም ወልደ ማርያም፣ ለጀነራል አብርሃም ገንዘቡ የሚባለው I think አባቱ ስም እንዳልሳሳት። ስለዚህ ኳርተር ነው በትክክለኛ ቅጽል ስሙ እሱ የሚታወቀው ኳርተር ነው። የ spelling የስም ስህተት እንዳይሆን ኳርተር የሚባለው ቅጽል ስሙ ነው። ጀነራል አብርሃም ገንዘቡ መሆኑን አውቃለሁ፣ እርግጠኛ ነኝ። ጀነራል አብርሃም ወልደ ማርያም፣ እሺ ኳርተር በሚለው ምክንያቱም እርግጠኛ የማትሆን ነገር ላይ ትንሽ የሆነ ፊደል ስህተት ካለ ዋይ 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 አያቀን ምናምን ብሎ ይደሰታል። የሊቀ ሰይጣን እየሰማ ነው ያውቀዋል። የውሻ ወራዳ የሆነ ስህተት ካለ ዋይ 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 ምናምን ይላል። ምክንያቱም በጣም እነዚህ ሰዎች አንድ ስህተት ከተሳሳት ይስቃል። ይሄ ሊቀ ሰይጣን ነገር ያውቀዋለሁ እኔ ይሄ ወራዳ ወራዳ ትንሽ ነገር እኛ እኮ የምንሰራው ሞሳ ይሄ ወራዳ ነው። እንግዲህ ይሄ ወራዳ ፕሬዚዳንት ባለው ሙሉ ጀነራል ማዕረግነት ሰጠው። እኛን ስለገደለ ስላስጨፈጨፈን ምን ስላለ 1 ሚሊዮን ህዝብ የኦሮሞ ህዝብ እንዲፈናቀል እንዲዋረድ ስላደረገ ምን ብለህ አንድ እናት አምስት ልጆችን ገሎ ምን ብሎ መጨረሻ ላይ እንድናዝን ሁሌ እድሜ ልክ እንዲያመን እጇ ላይ ህፃን ገደለ። ሁሌም ፊታችን ላይ አለ ያቺ እናት እያለቀሰች ህፃኗ እጇ ላይ ገሎ ምን ብሎ መጨረሻ ላይ ባል ከዚህ በኋላ ብኖ ምንድን ነው የምኖረው? ምንስ እኔ ጤናማ ሆናለሁ ወይ ነው አለችው። ስትናገር እኔ ከዚህ በኋላ ጤናማ ሆናለሁ፣ ልጆቼን እንዳለ አምስት ልጆቼን አጥቼ እጄ ላይ ተገደለ እኮ ምንም መኖር አስፈልገኝ፣ ግደሉኝ እኔ በቃ ያለችና የተናገረችው እናት ማየት እኮ ነው፣ ማስታወስ እኮ ነው። ግደሉኝ በቃ ከዚህ በኋላ እኔ ምንድን ነው የምቆየው? ለምንድን ነው የምታቆዩኝ? እኔ እኮ አልፈልግም መኖር ከዚህ በኋላ ልጆቼን አምስት ልጆቼን ገላችሁ፣ አምስት ልጆቼን አንድ ላይ ገላችሁ ምን ብላችሁ አፈናቅላችሁ እጄ ላይ ህፃን ገደላችሁ አለች ያቺ እናት። እጄ ላይ ገደላችሁ፣ ከዚህ በኋላ ምን ልኑር? እኔ እኮ ብኖርም አብዳለሁ እንጂ ጤናማ አልሆንም። ስለዚህ ከዚህ በኋላ እኔ ልሁን ለእንትን ከዚህ በኋላ እኔ መኖር አልፈልግም አለች። የት እንዳለችና ያቺ እናት አናቅም። ያቺን የተናገረች አዎ ከዚህ በኋላ ጤናማ ትሆናለች ያቺ እናት። አምስት ልጆችን አታ ህፃን ልጅ አንድ መጨረሻ አምስተኛው ህፃን ልጅ እጇ ላይ ተገሎ ከዚህ በኋላ ትኖራለች። ከዚህ በኋላ ጤናማ ትሆናለች። ስንት እንዲህ አይነት በደል፣ እንዲህ አይነት ስቃይ፣ እንዲህ አይነት mass murder የተደረገ ይሄን ስላደረገ ሙሉ ጀነራል ማዕረግነት ሰጠው ማን? ያጎፍጫላ የስም በስመ ኦሮሞ ፕሬዝዳንት ነኝ ተብሎ የተቀመጠ የሊቀ ሰይጣን ወያኔ የትግራይ ሚሊሻ እንባ ጠባቂ እድሜ ልክ ተምሮ ያልተማረ ዶክተርነት እንደ አመድ ከቤት ውስጥ ታፍሶ እንደሚጣል ያዋረደ። ዛሬ እኮ ወገኖቼ፣ ዛሬ ዲያስፖራ ላይ አንድ ነገር ተዋርደዋል። ዲያስፖራ ላይ እንቁላልና ዶሮ የተዋረደበት ዲያስፖራ ላይ ማለት ዛሬ የኢትዮጵያ ምድር ላይ ሚኒስቴርነትና ጀነራል ማዕረግነት፣ ፕሬዝዳንትነት፣ ጠቅላይ ሚኒስቴርነት፣ እያንዳንድ ሚኒስቴር ዴታ ምናምን የተዋረደበት፣ ወራዳ የሆነበት፣ ዛሬ ጀነራል ማዕረግነት ወራዳ ወራዳነት፣ ዛሬ ሚኒስቴርነት ወራዳ የሆነ ነገር በቃ ስሙ ያቅለሸልሻል። ዶክተር ማለት ኢትዮጵያ ምድር ላይ የተዋረደበት ምን ያደርግ ራሱ ጽሁፉን የሰራው። ቆይ አንዴ እስቲ ስፓርታው፣ ሄሎ ሄሎ።
ሄሎ ቴሌ። ይሰማል?
ይሰማኛል። እንዴት ነህ?
አዎ፣ ዛሬ የኦሮሞ ነጻነት ግንባር የኦሮሞ ሕዝብ community፣ የኦጋዴን ነጻነት ግንባር የኦጋዴን community፣ በዚህ ሰዓት በዚህ ቦታ ላይ ለዚህ ጉዳይ፣ ለዚህ ሀዘን፣ ለዚህ ጉዳይ፣ ለዚህ ችግር በጋራ ለመቆም መግለጫ ለመስጠት መጥተዋል። Data ያለኝ አይመስልም። ሁሉም ሰው እንዲከፍት አድርግ። ንግግር ስለሚያደርጉ ያንን ብታስተላልፍ ለኢትዮጵያ ሕዝብ ትልቅ መልእክት አለው።
የት ላይ ነው? መግለጫው ላይ ነው?
አዎ፣ መዝሙሩ እንዳለቀ ከዛ በኋላ ሰዓት እንዲሰጡ ጠይቃለሁ። የኦጋዴን community አለ፣ የኦጋዴን ነጻነት ግንባር ወይም ደግሞ የኦጋዴን ነጻነት ግንባር
ሁሉም አለ። Okay። Okay።
ተወካዩ በሳውዝ አፍሪካ፣ የኦሮሞ ነጻነት ግንባር ተወካዩ የኦሮሞ ነጻነት ግንባር የፖለቲካ ፓርቲ
Okay።
እና ሀገራችንን በጋራ መርዳት የምንችል፣ በጋራ መቆም እንዳለብን የሚያምኑ ለዚህ ጉዳይ ለሀዘኑ ለመካፈል በቤተ ክርስቲያን ውስጥ ገብተዋል።
Okay። እሺ፣ እሺ።
ስለዚህ ይሄንን ነገር on አድርገህ ጠብቀኝ።
Okay።
Thank you very much.
ስለዚህ ማለት ነው ወገኖች፣ ትላንትና የተገደለውን አስበው፣ ትላንትና በደም ሲጨማለቅ የነበረው ከእንደገና ኦሮምኛ ዘፈን ከፍቶ መና አይኑን በደም አጥበን ብሎ ሊቀ ሰይጣን ደብረ ጽዮን አብሮ ጨፈረ። እስቲ እናትህ ከወለደችና ዛሬ በእንትነ ዝፈና በእንትነ ይኸውልህ ይሄን ኦሮምኛ አስለመድከውን በዚህ ዝፈና። ትናንትና ኦሮሞ ማስመርደር አድርገህ ያ ሁላ ህዝብ ያስገደለው በኢትዮጵያ ታሪክ ላይ በ35 ደቂቃ ይሄ ሁላ ህዝብ አላለቀም። ደርግ ትላለህ። ደርግ አንተ የተዋጋው ብሶት የወለደው ብሶት የወለደኝ ብለህ የገባው 2 ዓመት ላይ እኮ። እኛ እኮ የእናንተ ግፍ ወለደን። የእናንተ ግፍ ወለደን። የእናንተ ግፍ መከራ፣ ስቃይ፣ መከራ ወለደን። የእናንተ ግፍ ከእንደገና ዛሬ ትናንትና የገደላችሁን አማርኛ ሳምራችሁ ዛሬ አማርኛ ሳምረ ምን ብለህ ትናንትና የተደረገውን ለማስረሳት ትሞክራለህ። እኛ እናንተን አሪዮስ እናንተ እኮ ማለት እንደ ህፃን ልጅ ተጽዳድቶ የሚያሳልፈውና በእጁ የሚነካካው እንደዛ ናችሁ እናንተ። እንደዛ ናችሁ፣ ቆጥረናችኋል። በኢትዮጵያ ሕዝብ ስም ትግርኛ ስትናገር ምን ያክል እንደሚያዋርድ ዛሬ ዛሬ ፊልም ላይ የሚሰሩት የትግሬ ልጆች ዛሬ ዛሬ እንደው አንድ ታሪክ ልንገራችሁ። በዚህ አጋጣሚ ይህን ሰሞን የተደረገ ነገር ልንገራችሁ። አሜሪካ ምድር ላይ አንድ አማራና አንድ ትግሬ ተጋቡ። ይህን የምነግራችሁ የዚህ ሳምንት ነው። እውነቴን ነው የምላችሁ። ዝም ብዬ የሆነ ቦታ ላይ የሆነ ቦታ እንትን ነው፣ በቀደም ነው። ይሄ ትክክለኛ ነገር ነው የምላችሁ። እግዚአብሔርን አሜሪካ ላይ ያው የቃ ታውቃላችሁ፣ ይሄ ነገር የምነግራችሁ ሁላችሁም ታውቃላችሁ። አሜሪካ ላይ አንድ ትግሬና አንድ አማራ ተጋቡ። ከዛ በኋላ እዛ እንትን ጋብቻ ላይ አማርኛ ተከፈተ። ሁሉም ሚዜዎች፣ ሁሉም ሰው ተጨፈረ። ከዛ በኋላ ትግርኛ ተከፈተ። ትግርኛ ሲከፈት የራሳቸው ሚዜ የሆነ ጸጥ ረጭ ብሎ ቁጭ አለ። አሜሪካ የነበራችሁ እያንዳንዳችሁ ልንገራችሁ ብዬ ነው። ያንን ሰርግ ላይ የነበራችሁ ትግርኛ ሲከፈት ጸጥ ረጭ የራሳቸው ሚዜ እንኳን ሚዜ ግዴታ መዝፈናል። ትግርኛ ሲከፈት ጸጥ ረጭ ብሎ ሚዜዎች ሁላ ቁጭ ቁጭ። ምን ያክል እንደተሸማቀቅየው፣ ምን ያክል እንደተዋረድክየው፣ አንተ ወይ ምን ያክል እንዳዋረዳችሁ። ትግርኛ ተከፍቶ ዝም ነው የተባለው። ሰርጉ ላይ ና በቀደም አሜሪካ ላይ የነበረው ሰርግ ኦሮሞና እንትን አማራና ትግሬ የተጋባው ዘፈን ተከፍቶ ማን ነው ብለህ እስቲ አሜሪካ ያላችሁ እርስ በርስ ተነጋገሩት። ማን ነው ብላችሁ እንዴት ነው ሚዜዎች የተቀመጡ ብላችሁ ተነጋገሩት። ምን ያክል እንደተዋረዳችሁ፣ ምን ያክል እንደተዋረዳችሁ፣ ምን ያክል እንደተተፋችሁ፣ ምን ያክል እንደ ማስቲካ እንጂ እንዲህ ነው የተተፋችሁ። ዛሬ እነ ሰላም ተስፋዬ፣ እንደ ሰላም ተስፋዬ ይሄ እንደምንም እንደ በማስቲካ እንትን ታኝኮ የተተፋውን እነ ሰላም ተስፋዬ በቃ የትግርኛ ባህል ብለው የሚደልቁብን ምን የሚሉብን በእኛ ደም ለምላለ 1 ሚሊዮን ይሸለሙብናል፣ 1 ሚሊዮን ምናምን ይሸላለማሉ። እርስ በራስ ምን ታረጊ አንቺ?
ምን ታረጊ? ኢትዮጵያኖች እኛን ያደማሉ፣ እኛን ይገሉናል፣ እኛን አባ ይኸውልህ፣ እኛን እንግዳ ሆኖ መጥቶ የእኛን ዘርፎ ለአንቺ 1 ሚሊዮን ቢሸልሙስ ምን ታርጊ? ምን ታርጊ? ምን ታረጊ? ዛሬ ትግርኛ ዘፈን ላይ በቃ በየደቂቃው ባህላችን ነው ምናምን ብለሽ አንቺ ወራዳ፣ ኢትዮጵያኖች መካከል ተቀምጠሽ በእኛ ደም ላይ የምትሳለቂው፣ በእኛ ደም ላይ ትሳለቂያለሽ። እኛ ነው ላይ ባህል ትግራይ፣ እኛ ትግርኛ አልጠላን፣ አልጠላን። ዘረኝነታችሁን እጠላን። ውጪ ላይ እስቲ እያንዳንድ ትግሬ የተሸማቀቅከውን፣ ተሸማቀምን ብለህ የምትኖረውን ዛሬ ላይ ያ ሂድና ሰርጉን ያ ሂድና ያ ትናንትና እሁድ ዕለት የነበረው፣ ትናንትና እሁድ ነው የተደረገው ይሄ ነገር፣ ትናንትና እሁድ ነው የተፈጠረው። ሂድና ትናንትና ሰርግ የማን ነበር በል። ሂድና እስቲ ኒውዮርክ አካባቢ ያሉ ሰርግ፣ እኔ እንደው ቦታውን አልነግራችሁ። ኒውዮርክ አካባቢ የተደረገው ተደዋወሉ እስቲ። ኒውዮርክ አካባቢ ላይ አማራና ትግሬ እንትን ብሎ መዝሙር ተከፈተ፣ ትግርኛ ተከፈተ። ከዛ በኋላ ሚዜዎች ቁጭ አሉ። ቁጭ ነው ያሉት። አንድ ሰው ሊጨፍር አልቻለም። ምን ተፈጥሮ ነው በልና ጠይቅ። እናንተ የተጋባችሁስ ምን ያክል እንደተሸማቀቃችሁ ታውቃለህ? ምን ያክል ተጽዕኖ እንደፈጠረባችሁ ታውቃለህ? ሲጀመር አንተ ትግሬ እንትን አማን ትግሬ ያገባ፣ ትግሬ ከትግሬ ጋር የተጋባው አንተ ጎፍጫ አለ። በዚህ ሰዓት እንደው ድፍረት ምናምን ትገርመኛለህ። ምን ያክል ለብትሰልል አታውቅም። ወይ አንተ ራስህ ማለት ወይ አንተ ራስህ ወያኔ ትሆናለህ፣ ወይ አንተ ራስህ ገዳይ አስገዳይ ባንዳ ትሆናለህ። እንደዛ እንደማለት የመጥረቢያው እንጨት ትሆናለህ አንተ። የመጥረቢያ ያው ደን እንግዲህ መጥረቢያ ነው የሚገለን። ከዚህ በኋላ መጥረቢያ ላይ እናድም ሲል ምኑን ታድማለህ? መካከላችን ላይ እኮ እንጨቱ ጎባጣው እንጨት ተቆርጦ መጥረቢያው ላይ የሚገባው፣ ስለቱ ላይ የሚገባው እሱ ነው እኮ አለ። ከዛስ እኛ ውስጥ ማላ ከኛ ላይ ተቆርጦ እኮ ነው መጥረቢያ የሚቆርጠን። ስለዚህ አንተ ከኛ ውስጥ ወርደህ ምን ብለህ ትግሬ ያገባው አንተ እንደዛ ትሆናለህ። ገባ? በዚህ ሰዓት፣ በዚህ ሰዓት፣ በዚህ ሰዓት፣ በዚህ 2 ዓመት ደማችንን እንደ ጎርፍ ያገረፈበት ሰዓት እንዴ እኛ እኮ ትግሬ ጥላቻ የለብንም፣ ግን በጣም በቃ ጥንቃቄ የምናይበት every single ማንኛውንም መረጃ ማንኛውንም ንግግር ጥብቅ የሆነ ያገለለ ነገር ነው እያየርን ያለ ነው። ለነጻነታችን እነዚህ ማግለል አለብን። እነሱ ምን ሆኑ? መጀመሪያ እኛ ከነሱ ነው የምንበረው። ዘረኝነት አይደለም ያመጡ፣ ዘረኝነት እነሱ ናቸው። መጀመሪያ እነሱ ምን ነበሩ? እነሱ ደርግን ሲሰልሉ ለራሳቸው ዓላማ ሆኖ ሴተኛ አዳሪ ሆኖ መጡ። ለራሳቸው ዓላማ ብሎ እብድ ሆኖ መጡ። ለራሳቸው ዓላማ ብሎ ያልሆኑት ነገር የለም። ትግሬ ምን ያልሆነው ነገር አለ ደርግን ለመጣል? ንገራ። እኛስ ለዓላማችን ስንል እንደ ሰብአዊነት እኛን እየጠበቅናቸው፣ እንደ ኢትዮጵያዊነት ያስቀምጠናቸው በክብር እንደ ኢትዮጵያዊነታቸው እያየን፣ ግን ማንኛውንም ነገር ለዓላማችን ስንል እነሱም ባገለለ መንገድ መሄድ ነው ያለብን። ዘረኝነትም ያስተማሩ እነሱ ናቸው። ዘረኝነት እነሱ አስተምረውን እኛ እንጠላቸው። እኛ ለተንቤ ህዝብ ስንል፣ ለተንቤ ህዝብ ስንል በጥፍራችን ቆመን እነሱ ህዝብ ጋር ላለመጋጨት የህዝብ ጥላቻ የለብንም። ምክንያቱም የተንቤ ህዝብ ኢትዮጵያዊነቱን ያለቀቀ፣ የተንቤ ህዝብ ዛሬ ላይ በኢትዮጵያዊነቱ እየተረገጠ፣ በኢትዮጵያዊነቱ በየጉድጓዱ ላይ እየታሰረ ያለ ህዝብ ስላለ ያንን ህዝብ በማየት ሌላው ሊቀ ሰይጣን ወያኔ እድሜ ልክ እኛ ወያኔ ማለት ትግሬ ማለት ነው፣ ትግሬ ማለት ወያኔ ማለት ነው ማለት እኛ ማለት አውሬ 666 ነን። የአውሬ 666 ማለት ትግሬ ማለት ነው ማለት ነው። ወያኔ ማለት እንትን 666 ነው፣ ሌላ ነገር የለም። ሰዎች ጥንቃቄ አድርጉ። ወያኔ ማለት ወ ወደ ላይ በቁማ ስታቆማት ስድስት ነች። ያን ደግሞ ዝም ብለህ ገልብጣት ያት 6 ቁጥር ነች። ነ በተፈጥሯ ዝም ብለህ ቁማት፣ ከጫፏ ያለችዋን ቁረጣት፣ 6 ቁጥር ነች። ወያኔ ማለት ሴት አውሬ ማለት ነው። 666 ነው። ወ 6 ቁጥር ስትሆን ያን ስገለበጣ 6 ቁጥር ነን በተፈጥሮ አቁመ ስድስት ነች። ወያኔ ማለት 666 ማለት ነው። ያ ማለት ወያኔ ማለት ትግሬ ነው፣ ትግሬ ማለት ወያኔ ነው ማለት ትግሬ ማለት አውሬ 666 ነው። ትግሬ አውሬ 666 ማለት ትግሬ ነው እያልክ ነው። ይሄንን እንኳን አላወቃችሁ እናንተ። እናንተ ምን አይነት የማታፍሩት ህዝቦች እንደሆነት ይሄንን እኮ ነው እኛ እናውቃችኋለን። እኛ እናንተ ይኸውልህ ደህንነቶቹ የእናንተ ምስጢር ያውቃሉ። ህዝብ ያላወቀ እንዲህ ይኸውልህ ጉልጉል አድርጎ መች ተነገረ? መቼ ተነገረህና አላወቅከውማ።
በስተት ነው በአሁኑ ሰዓት ቁጭ ብላችሁ። ስለዚህ እኛ ይኸውልህ፣ እኛ አውሬነት ይኸውልህ፣ እኛ ጥላቻ የለንም። እኛ አንጠላችሁም። አሁንም ቢሆን እኛ ኢትዮጵያዊነታችን እናከብራለን። እኛ አባቶቻችን አጥንታችን፣ የእኛ አባቶች አጥንት ትግራይ ላይ ተቀብሯል። የእኛ አባቶች አጥንት ደም ያፈሰሱላት አድዋ ላይ፣ መቀሌ ላይ፣ ማጮ ላይ፣ ምን ላይ ሁሉ ላይ ደም አጥንታቸው ተቀብሯል። ኢትዮጵያዊነታችን በጣም መሬታችን የአባቶች አጥንት እዛ ላይ ይጮዋል፣ ይጮዋል። ባንዲራውን ይዘው ምን ብለው የተዋደቁላት ሉዓላዊነታችን እዛ ላይ ከነጮች ጋር ድል የቀመስንባት የጥቁሮች ተምሳሌ፣ የመጀመሪያው ጥቁሮች የተባልነው ጀግና ጥቁሮች እኛ ነን። ስለዚህ ያንን ያደረግነው የአባቶቻችን የተቀበረበት አጥንት፣ የአባቶቻችን ደም ያፈሰሱለት፣ ያ የአባቶቻችን የተጋደሉበት ያ ብቻ ሳይሆን አብዮታዊ መንግስት ሉዓላዊነቱን ለማስከበር፣ አብዮታዊ መንግስት ዳር ድንበሩን ለማስከበር፣ አብዮታዊ መንግስት በዱር በገደሉ በዱር የተዋደቀባት፣ ያ ሁላ ነገር መስዋዕት የተከፈለበት፣ ያ ሁላ ስንት ነገር የሆነበት ለሱ ነበር። ዶክተር አብይ እንደ እውነቱ ልንገርህ አበባ ጉንጉን ማስቀመጥ የነበረበት ለሱ ነበር እንጂ ለገንጣይ ተገንጣይ ወንበዴ አሳደ በለው ለሱ አልነበረም መቀመጥ የነበረ። ግን ምን ያደርጋል፣ ተገላቢጦሽ ሆኖ አንቺ ኢትዮጵያዊ የሞተልሽ ቀርቶ የገደለሽ በላ ሆነ። አንቺ ኢትዮጵያዊ የሞተልሽ ቀርቶ የበላሽ ለበላሽ አበባ ጉንጉን ተቀመጠልሽ የሚባለው ነገር ሆነ። ግድ የለም፣ ግድ የለም። አንቺ ኢትዮጵያዊ የሞተልሽ ቀርቶ የገደለሽ ለአንቺ አበባ ጉንጉን ተቀመጠልሽ። ለአባቶቻችን ለቅድመ አያቶቻችን ለአብዮታዊ መንግስት ለቀዳማዊ ኃይለሥላሴ መንግስት ያሁላ የተዋደቁላት ከምኒልክ ዘመን ጀምሮ ከነ አምደ ጽዮን ጀምሮ ከመጀመሪያ እነ አምደ ጽዮን ጀምሮ የተዋደቁላት ስንት የሆኑባት ያሁላ አባቶቻችን ደም የፈሰሱላት ያሁላ የሆኑባት ለነሱ መቀመጥ ሲገባው ለ666 አብሮ የተቀመጠ ይህን ነው የምለው። ስለዚህ ወገኖቼ እስቲ ወደ ኤስአር አራተኛው ርዕሳችን እንግባ ወገኖቼ፣ ወደ አራተኛው ርዕስ እንግባ። የእናንተ ብዙ መናገር የእናንተ ትላለን። ስለዚህ የመጨረሻው እንትን ልበል፣ በአጠቃላይ ወደ እንትን ልግባ። የጅቡቲውን እንትን የጅቡቲውን ቀውስ እስቲ ቁጭ ቁጭ ላድርግላችሁና ከዛ ኤስአር ላይ ትንሽ የምንናገረው ነገር ስላለ እዛ ላይ እንገባና ከዛ እናቆ እንትን እንላለን ማለት ነው።